የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች።
እውነታውም መቅዲ ከአለቃዋ ጋር ተጣልታ ነው ከኢቢኤስ የወጣችው የሚል ነው።
መቅደስ ደበሳይ ከስራ ተባራለች።
በተለይ ደግሞ ከቅርብ ጊዜ ወዲህ ማለት ነው ከዳይሬክተርም ሆነ ከካሜራ crew ዎች ጋር በተደጋጋሚ ትጋጭ ነበረ። በዚህም ቅሬታ ለአለቃዋ ቀርቦ የእሁድን በኢቢኤስ አባላት በአጠቃላይ ለስብሰባ ተጠርተው እየተገመገሙ በነበረበት ጊዜ ይህንን ነገር አልቀበልም ብላ መልስ ከመስጠት ይልቅ ስብሰባውን ጥላ ወጣች።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ካላችሁልኝ፣ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ መቅደስ ደበሳይ ከኢቢኤስ ቲቪ መውጣቷን አስመልክቶ አንዳንድ እየወጡ የሚገኙ መረጃዎች አሉ። እነዛ የምንመለከተው የሚሆነው። እስቲ ቪዲዮ ከመጀመራችን በፊት ኢቢኤስ ቲቪ ለአባይ ቲቪ ላክ የተባለውን አንድ voice ላሰማችሁ።
ይህ የኢቢኤስ ድምፅ ነው። አንተ አባይ አባይ ራስ ምንድን ነው ከስር ከስር የምትሽለጠለጠው? ይኸውልህ ነግሬሃለሁ። ወይ ሜዳ ይዘጋጅልን፣ ring ይዘጋጅልን፣ glove እናደርግና ይዋጣልን። ምን አስበህ ይኸውልህ፣ በዳላዬ ከመጣ ማለት ነው ሌላ ችግር ነው የሚፈጠረው። ድንክ ድንኮቹን አትወስድም እንዴ አንተ? ምን አስበህ ነው እንደዚህ በቸከሶች? ይኸውልህ ወሬ አባይ ስሙ ራሱ ምንድን ነው? ሰራተኛችን ራሱ አባይ ነሽ ናት። አንተ ምን አስበህ ነው እንደዚህ ከኔ ስር የምትሽለጠለጠው? ተው ብያለሁ። ተው ተው።
እና እነዚህ ነገሮች እየሰማን ነው የምንገኘው። እና አባይ ቲቪ እና ኢቢኤስ ቲቪ ብዙ ጊዜ እንግዲህ ከኢቢኤስ ቲቪ የወጣው ሰው የሚሄደው፣ ጋዜጠኛ የሚሄደው ወደ አባይ ቲቪ ነው እና ብዙዎቹ አብዛኞቹ ከዚያ የወጡ ናቸው። እና እንግዲህ ይህን ማስመልክተው ምንድን ነው የተፈጠረ ያለው ነገር ብዙዎችን እያነጋገረ ነው የሚገኘው። ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ አዲስ ከሆናችሁ subscribe ያደርጋችሁ comment ላይ የገባችሁ ያላችሁን ሀሳብ በዚህ ጉዳይ comment ላይ ጻፉ እፈልጋለሁ። እስኪ መጀመሪያ በጣም ደስ የሚሉ ቤተክርስቲያን ነገሮችን በኢቢኤስ ቲቪ የታዩትን አንዳንድ ቪዲዮችን አይተን እንመለስ።
ይህን ቪዲዮ በእናታችሁ እዩት። የኢቢኤስን ትዕግስት ያስጨረሰ ቪዲዮ።
ስሜ ዮሴፍ ደገፈ ይባላል።
እሺ።
የእኔ talent ኤ ግዕዝና ድቁና ነው።
እሺ።
ትልቅ ስሆን ደግሞ መሆን የምፈልገው ሳይንቲስት ነው።
እሺ፣ አሁን በግዕዝ ትችላለህ?
አዎ።
በግዕዝ ትንሽ ነገር፣ በደሞ ዲያቆንነትህን ደግሞ በዜማ ትንሽ ነገር ትላለህ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት እግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙ ጸልዩ ከመዝ በሉ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
እሺ፣ ድቁንና ምን ያህል ጊዜ ተማርክ?
ለአንድ ዓመት።
ለአንድ ዓመት። አሁን በዜማ የምትለው ነገር አለ?
ይኖራል።
ይኖራል፣ አይጠፋም። እስቲ በል።
ጸልዩ በእንቲአነ ወበእንተ ኵሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅር ለኢየሱስ ክርስቶስ።
ይህ ፕሮግራም እንግዲህ ኢቢኤስ ላይ ነው የቀረበው። ምን ለማለት ነው የፈለግኩት፣ ወላጆች እባካችሁ ልጆቻችሁን በእንደዚህ አይነት መንገድ አሳድጉ።
ከዘመናዊ ትምህርታቸው ጎን ለጎን የቤተ ክርስቲያን መንፈሳዊ ትምህርትን ይማሩ፣ ውዳሴ ማርያም ይማሩ፣ ዳዊት ይማሩ፣ ወንጌልንም ይማሩ። ልጆቻችሁን በእንዲህ አይነት መንገድ ስታሳድጉ በጥበብና በሞገስ ያድጋሉ ማለት ነው። ነገ አድገው ትልቅ ደረጃ ሲደርሱ ትኮራላችሁ። የዚህ ልጅ ቤተሰቦች በእውነት እግዚአብሔር ጸጋውንና ክብርን ሞገሱን ያድላችሁ። ልጁንም ደግሞ ከዚህ በላይ ተምሮ ቤተ ክርስቲያንን በክህነት የሚያገለግልበት እድሜ እንዲሰጠው፣ ጸጋ እንዲሰጠው እግዚአብሔር ይፍቀድለት። ሁላችሁም ልጆች ያላችሁ በእንደዚህ አይነት መንገድ አሳድጓቸው። ምንም ከዘመናዊ ትምህርት ጋር የሚጋጭ ነገር አይደለም ይሄ ማለት ነው።
ለሕፃኑ ልጅ ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ይስጥልን። ከዚህ የበለጠ የምታገለግልበትን እድሜ ይስጥልን ማለት የፈለገው ቤተሰቦች እንግዲህ ከወንድማችን እንደሰማችሁት ልጆቻችሁን በዚህ መንገድ ብታሳድጉ ይመረጣል፣ እናንተም በረከት ይሆናሉና ለማለት ፈልጋለሁ። ሌላው እንግዲህ መቅደስ ደበሳይ ከኢቢኤስ ቲቪ ወጥቻለሁ ስትል ወደ አባይ ቲቪ ሄዳ ተናግራለች እና አይ ወጥታ አይደለም ተባራ ነው የሚል ነገር የሰማነው የምንገኘው እና እስኪ መጀመሪያ ወታለች የሚለው ነገር ላስደምጣችሁ።
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ።
የኢትዮጵያ ምርጥ የሆነው አባይ ቴሌቪዥን አየር ላይ ከወጣ 3 ዓመቱ ነው። በ3 ዓመት ውስጥ በርካታ የመዝናኛና የቁም ነገር ፕሮግራሞች ለሕዝብ ስናቀርብ ቆይተናል። በአጭር ጊዜም ለሕዝብ ሰፊ ሕዝብ ጋር መድረስ ችለናል። የ3 ዓመት ጉዞ በርካታ ፈተናዎች የነበሩት ነበሩ። በዛ ሂደት ውስጥ ልዩ ልዩ ፕሮግራሞች አቅርበን ቀርጸን ሕዝብ ጋር በሰፊው መድረስ የምንችልበትን አሳክተናል። አሁን በተጨማሪ ከፍታ ለመምጣት በርካታ ግምገማዎች እያደረግን እንገኛለን።
እንግዲህ መቅደስ ደበሳይ እንዳለችው ከሆነ በፍላጎቷ እንደወጣች ነው እና ከዚህ በፊትም ብዙዎች ሲናገሩ በፍላጎታቸው እንደወጡ ነው። ከወጡ በኋላ አብዛኞቹ ሁሉም በሚባል ደረጃ በእኛ ፍላጎት ወጥተናል ይላሉ። ከወጡ በኋላ ግን የሆነ መረጃ እናጋልጣለን ብሎ ሲናገሩ እንመለከታለን። እና እስቲ አንድ ወንድማችን የሰራው ነገር ላሰማችሁ።
ሌላኛው መረጃ መቅደስ ደበሳይ ከስራ ተባራለች። ኢቢኤስ ብዙ ሰው ነው ጋዜጠኛ ነው ከስራ የሚያባረው በተለያዩ ጊዜዎች እነ ታሪኩ፣ አሁን መቅደስ ደበሳይ፣ ሌሎችም ጋዜጠኞች እነ ናፍቆት ተመልሰው ገብተው interview የተደረጉ ነው አይደል? ብዙ ሰዎች ተሰናብተዋል። እያቸው እስኪ አሁን ማን አሉ? አሁን ቀጣ ረጅም ጊዜ ቆየሽ ሉላ ነሽ አይደለም? ዮናስ እና እንትና እንኳን የቅዳሜ ፕሮግራም ናቸው ይመስለኛል። እሑድን በኢቢኤስ ካያችሁ አሁን ሰው የበፊቶቹ ሰዎች አጥተዋል። ድጋሚ ሌላ ሰው አሁን ሉላ ነች የቀረችው ትንሽ ከቆየችው መካከል። በነገራችን ላይ እነዚህ ሰዎች ከወጡ በኋላ በማህበራዊ ትስስር ገጾቻቸው ላይ በራሴ YouTube channel እመጣለሁ ብዙ መዘረግፈው ሚስጥር አለኝ ብላ ገልጻለች። እና እንግዲህ ወደ አዲሱ ሜዳ ስለመጣሽ እየተቀላቀልሽን ስለሆነ መቅደስ ደበሳይ እንኳን ደህና መጣሽ ማለት እንፈልጋለን። አዲሱ ትግል ሜዳ ሰፊ ነውና አንቺም በምትችይው በተቻለሽው አቅም በያዝሽው እዛ በሰነቅሽውም ነገር የበለጠ መልካም ነገር ስራ እንደምትሰሪ ተስፋ እናደርጋለን። እንግዲህ ኢቢኤስ ትክክል አይሰሩም ብለን ከምናስባቸው ወይ ደግሞ ትክክል አያረጉም ማህበራዊ ተጽዕኗችን እያሳረፉብን ብለን ከምንገልጽባቸው መዝናኛ ናቸውን ብለን ደግሞ መልካም ነገር የሚታይባቸው ብለን ከምንገልጽባቸው ሚዲያ ጣቢያዎች መካከል አንዱና ብቸኛው እሱም እንግዲህ ሰራተኞቹ እንዲያሰናበተ ነው።
ለሰማችሁት ነው እንግዲህ ያው ተባራም እንደሆነ አንዳንድ መረጃዎች እየወጡ ነው የሚገኙት እና ለማንኛውም እስቲ ሆዲፍ ነው ቀን ሲደርስ የምንመለከት ነው የሚሆነው። ኢቢኤስ ቲቪ እንግዲህ ብዙ ተቃውሞ ከሚደርስባቸው ሚዲያዎች መሀል አንዱ ነው። እንደሚታወቁ በተለይ በክርስቲያኖቹ በኩል ብዙ መልካም ነገር መልካም ሰው አይቀበልም እና ምክንያቱም ከሚያሳያቸው ነገሮች መሀል በዚያ ምክንያት ብቻ ብዙ የተቃውሞ ሲነሳበት እንመለከታለን እና እስቲ ለማንኛውም አንድ ሁለት ቪዲዮ አለ። እሷ ከወጣች በኋላ እንግዲህ የወጡ አንዳንድ መረጃዎችም አሉ እና እሱ ከማየታችን በፊት ግን እስቲ አንድ ወንድማችን የሰራው ቪዲዮ አሰማችሁ።
ሰዎች ስለሚሉት ነገር ምንም መልስ እየሰጠች አይደለም በሚል እኔም የምጠረጥረው እሷ ከኢቢኤስ ቴሌቪዥን እንደወጣች ነው። በቃ መቅደስ ደበሳይ ለቃለች በሚል ቪዲዮ ሰርቼ ነበር እና ከዛም በኋላ እንደዚህ አይነት መልስ ሰጥተው ነበረ። ለእኔ ብቻ ላይሆን ይችላል፣ actually ለብዙ ለተወራው ነገር በአጠቃላይ እንደዚህ አይነት መልስ ሰጥተው ነበር። እስቲ እሱን መልስ ሰምተን እንመለስና እውነታው ደግሞ ምንድን ነው፣ መቅደስ ደበሳይስ የሰራችው ቪዲዮ ምን ይላል የሚለውን እናያለን።
ኢቢኤስ የለውም እንዴ?
ስለማን ነው የሚያወሩት?
ስለማን ነው የሚያወሩት? አዎ ስለ እኔ ነው የሚወራው ነገር ብለህ እንድትደነግጥ ያደርጋል። ምክንያቱም በቃ ቦታው ላይ እንዳሉ እነሱ እንደወሰኑት ውሳኔው ላይም ሲወሰን እንደነበሩ አድርጎ ነው። አሁን ትንሳኤ እንደዚህ አድርጓል፣ እንደዚህ ሆኗል፣ ዳንኤል እንደዚህ ነው፣ መቅደስ እንደዚህ ናት ተብሎ በጣም የሚወራው ወሬ የሚናፈሰው ነገር ባለቤት እስከማትመስል አንተ ለዛ ነገር ባለቤቱ ቁጭ ብለህ እንግዲህ ስትሰማው ሌላ ሰው ሲያወራልህ ተቀይሮ የምትሰማው ነገር
በጣም እሱም ብቻ ሳይሆን አንድ ተቋም የራሱ የአሰራር መንገዶች አሉት። ሰራተኛ ደግሞ ስትሆን እንደ ሰራተኛ ያንን ሕግ ተከትለህ የምታደርጋቸው ነገሮች አሉ። እኛም እንደ host ሁል ጊዜ ሰው ሲወድክ፣ ሲናፍቅክ፣ ሲለምድክ ሁል ጊዜ ማየት እንደሚፈልግ እንረዳለን። ግን ደግሞ እንደ ሰው ልጅ ብዙ ነገሮች ይገጥሙናል። ከዛ በተጨማሪም እንደ ሰው ደግሞ ማረፍም የምትፈልግበት ጊዜም ይመጣል።
እንደሰማችሁት እንግዲህ ኢቢኤስ ቴሌቪዥን በዚህ መልኩ መልስ ሰጥቶ ነበረ ስለተወራው ነገር በአጠቃላይ ማለት ነው። መጀመሪያ ያው መቅደስ ደበሳይ የአንድ ወር ረፍት ወጥታለች በሚል ተናግሮ ነበረ። ከዛ ሰው አይ አይመስለንም፣ ሁሉም ሰው በቃ በጣም social media ላይ by the way በጣም ይከታተላል። አዲስ ነገሮች ሲኖሩ፣ በተለይ ክፍተት ሲኖር ብዙ አስተያየት መስጠቱ አይቀርም እና በዛ ምክንያት ሰው አላመናቸውም ጭራሽ ማለት ነው። እና እረፍት ወጥታ አይመስለንም፣ ወጥታ ይሆናል ከኢቢኤስ ቴሌቪዥን ምናምን በሚል በጣም ብዙ ሰዎች ቪዲዮ ሰርቶ ነበር፣ እኔን ጨምሮ ማለት ነው። ከዛ ግን አሁን ትላንትና ማታ መቅደስ ደበሳይ የለቀቀችው ቪዲዮ ጭራሽ የማይገናኝ ነገር ነው። እስቲ የእሷን ቪዲዮ ደግሞ በትንሹ አይተን እንመለስ።
በሁሉ ለዛ ባለው ነገር ሁሉ ቤታችሁን አንኳኩተን ስንገባ እርግጠኝነት ከቀሪ ቤተሰብ እንበልጣለን ብዬ ነው የማስበው። ውጥረትም አይደለም፣ ማን ሰው አሁን መጥቶ ይጠያየቃል። እኛ ግን ሁሌ ሁላችሁም ፊት እንገባለን እና በጣም ትልቅ ቤተሰባዊነት ነው። ሁሉ ነገር ይሰማችኋል። መጥፋታችን፣ መምጣታችን፣ መታመማችን፣ መውጣት መውረዳችን ሁሉ የራሳችሁ ህመም የራሳችሁ ጉዳት አድርጋችሁ ነው የምታዩት። እና መቼም እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል በቃ ይከብደኛል። በጣም ብዙ መልእክቶች፣ በጣም ብዙ ፍቅሮች በያገኛችሁኝ ቦታ የቴሌቪዥን ለምን ጠፋሽ፣ ለምን እንደዚህ ሆነ፣ ውይ ከቃሌ በላይ ነው። በጣም አመሰግናችኋለሁ ሁላችሁንም። አልጠፋሁም ባል የሚባል የህይወት ውሳኔ ይመስለኛል።
እንግዲህ መቅደስ በዚህ መልክ ስትናገር ነበር። እነሱ እንግዲህ ለመሸፈን ሞክረው ነበር እና በጣም ደስ የሚለው ደግሞ በነገራችን ላይ መቅደስ ደበሳይ አንድም negative ቃል ስትናገር አልሰማናትም። ስለ ኢቢኤስ ቲቪ አንድም negative ነገር አልተናገረችም። ብዙዎቹ ከወጡ በኋላ የሆነ ምስጢር የሚዘረገፍ አለ ብለው ነው የሚወጡት እና ጠብቁኝ፣ ትንሽ ጠብቁኝ ምናምን የሚባል ነገር እንሰማለን ከወጡ በኋላ። መቅደስ ግን በጣም ደስ የሚያሰኘው ነገር ምንም ስለ ኢቢኤስ መጥፎ ነገር ስትናገር አልሰማንም እና ይሄ ነገር እንግዲህ በቀጣዩ ወደፊትም አሪፍ ነገር ነው። መጥፎ ነገር ባንሰማ እኛም በጣም ደስ ይለናል። እስኪ ለማንኛውም ከጀርባ እየወጡ የሚገኙ መረጃዎች አሉና እነዛንም እስኪ እንመልከት።
ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች።
ከዚህ በኋላ መቅዲን በአባይ ቴሌቪዥን በእሁድ መርሃ ግብር ታገኛታላችሁ።
ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ቤተሰቦች፣ ዛሬም በአዲስ እውነተኛ መረጃ መጥቻለሁ። መቅደስ ደበሳይ ከኢቢኤስ ወጥታ አባይ ቲቪ ገብታለች። ለመሆኑ ከኢቢኤስ ለምንና እንዴት ለቀቀች? እውነተኛ መረጃ እነሆ። መቅዲ ኢቢኤስ ቤት ስትገባ በዜና ሪፖርተርነት ነበረ የገባችው። ከዜና ሪፖርተርነት ተነስታ ነው እሁድን በኢቢኤስ ፕሮግራም ላይ አቅራቢ የሆነችው። በቅልጥፍናዋና የእሁድን በኢቢኤስ ዝግጅት የአቀራረብ ባህሪም አቅራቢዎችን ከህዝቡ ጋር የሚያስተዋውቅ አይነት በመሆኑ መቅዲም በህዝብ ለመወደድ ብዙ ጊዜ አልወሰደባትም። ብዙ ነገሮችን አልፋ በሀገራችን ከሚወደዱ ሴት አቅራቢዎች መሀል አንዷ ለመሆን በቅታለች። ነገር ግን ካለፉት ሳምንታት ጀምሮ የእሁድን በኢቢኤስ ዝግጅት ላይ ስላላየናት የት ሄደች የሚል ግራ የሚያጋባ ጥያቄ አንስተን ነበረ። ለማጣራት ስሞክርም እረፍት ነች የሚል መረጃ ነበር መጀመሪያ ላይ ያገኘሁት። ቆይቶ ግን እውነተኛ መረጃ ደረሰኝ። እውነታውም መቅዲ ከአለቃዋ ጋር ተጣልታ ነው ከኢቢኤስ የወጣችው የሚል ነው። የሆነው እንዲህ ነው። መቅደስ ደበሳይ ቲቪ ላይ ስናያት ቀለል ያለች ጎበዝና ቀልጣፋም በመሆኗ በጣም እንወዳታለን። በጣም ከምንወዳቸው አቅራቢዎች መሀል ቤተኛ የምትመስል፣ ቴሌቪዥን ጣቢያውን ስናይ፣ የእሁድን በኢቢኤስ ፕሮግራምን ስናይ ቤታችን እንደሆንን አይነት እንዲሰማን የምታደርግ ቀልጣፋ ተጫዋች ሴት ነች። ነገር ግን ከካሜራ ጀርባ እንዳገኘሁት መረጃ ነው እንግዲህ ብዙም ከባልደረቦቿ ጋር የማትስማማ፣ የምትጎራበጥ አይነት ነበረች። በተለይ ደግሞ ከቅርብ ጊዜ ወዲህ ማለት ነው። ከዳይሬክተርም ሆነ ከካሜራ crew ዎች ጋር በተደጋጋሚ ትጋጭ ነበረ። በዚህም ቅሬታ ለአለቃዋ ቀርቦ የእሁድን በኢቢኤስ አባላት በአጠቃላይ ለስብሰባ ተጠርተው እየተገመገሙ በነበረበት ጊዜ መቅዲም ተገመገመች። በአንቺ የተነሳ ሰራተኞች ተማረዋል። ከሰራተኞች ጋር በተደጋጋሚ ትጋጫለሽ፣ ከባልደረቦችሽ ጋር መስማማት አልቻልሽም፣ ለምንድን ነው ስትባል ይሄንን ነገር አልቀበልም ብላ መልስ ከመስጠት ይልቅ ስብሰባውን ጥላ ወጣች። አለቃዋም ነይ ተመለሺ፣ አልጨረስኩም፣ ስብሰባውን ረግጠሽ ከወጣሽ በድጋሚ አትመለሽም ስትላት አልሰማም ብላ ነው እንግዲህ ጥላ የወጣችው እንዳገኘሁት መረጃ። ከዛም ይሄ ነገር ከተፈጠረ በኋላ ሌላ ጊዜ ለቀረጻ ወደ ኢቢኤስ ግቢ ስትሄድም አትገቢም ተብላ ከበር እንደተመለሰች ነው መረጃው ያለኝ። እንዲሁም አማላጅን ብትልክ ባለመሳካቱ ከኢቢኤስ ጋር ያላትን ውል አቋርጣለች ማለት ነው።
ከኢቢኤስ ጋር ያላት ውል ከተቋረጠ በኋላ ወደ አባይ ቲቪ ሄዳለች። ወደ አባይ ቲቪ የሄደችውና ለመሄድ የሚያቀደችው ከኢቢኤስ ከወጣች በኋላ ነው ወይስ ቀድማ አስባበት የነበረ ነገር ነው የሚለውን እንግዲህ መልሱን በጊዜ ሂደት የምናገኘው ይሆናል። ከዚህ ቀደም መቅዲም ሆነች ሊያ ሳሙኤል ወደ ኢቢኤስ ላይመለሱ ይችላሉ ብያችሁ ነበር። ካስታወሳችሁ በሰራሁት ቪዲዮ ላይ እንዳልኳችሁ መቅዲ ከኢቢኤስ ለቃለች። ኢቢኤስ ቲቪ በብዛት አዳዲስ ፊት ያላቸውንና ታዋቂ ያልነበሩ አቅራቢዎችን ወደፊት በማምጣት ታዋቂ እንዲሆኑና ጥሩ ሕይወት እንዲኖራቸው ያደረገ ተቋም ነው። እውነት እናውራ ከተባለ ማለት ነው። ለምሳሌ ያህል ራኬብ አለማየሁን፣ ናፍቆት ትዕግስቱንና ራሷን መቅደስ ደበሳይ ማንሳት ይቻላል። ናፍቆት ኢቢኤስ ከመግባቷ በፊት ኢቲቪ ነበር የምትሰራው። እውቅናዋ ብዙም አልነበረም። ለካሜራ አዲስ ባትሆንም ብዙ እውቅና የነበራት ጋዜጠኛ ግን አልነበረችም። ኢቢኤስ ቤት ያገኘችውን ያህል እውቅናም አላገኘችም ነበረ። ኢቢኤስ ከገባች በኋላ ግን ጥሩ ይከፈላት ነበር። ከክፍያዋ ውጭም እውቅና በማግኘቷ የተነሳ ብዙ ማስታወቂያዎችን ለመስራትና ለተለያዩ ድርጅቶችም አምባሳደር ለመሆን በቅታለች። መቅዲም ከዜና ሪፖርተርነትና ከአነስተኛ ደሞዝ ተከፋይነት ተነስታ ነው ወደ መዝናኛ ክፍሉ በመምጣት ታዋቂነትንና ተወዳጅነትን ያተረፈችው። ኢቢኤስ ለመቅደስ ከመስሪያ ቤትነት በዘለለ ሕይወቷን የለወጠ ድርጅት ነው። ለወላጅ አባቷ ቤት ገዝታ ሰጥታለች። የሚሰሩትን የሹፍርና ስራም አስትታቸዋለች። እሷም ከጥቂት ሺህ ብሮች ደሞዝ ተነስታ የ7 ሚሊዮን ብር መኪና ወደ መንዳት ተዘዋውራለች። እሁድን በኢቢኤስ ላይ አቅራቢ ከሆነች በኋላ ነው የሁሉ ነገር የመጣው። እናም ኢቢኤስ ባለውለታዋ የሆነ ጣቢያ ነው። መውጣት ብትፈልግ እንኳን በክብር ተሰናብታ፣ እንደ ናፍቆት ትዕግስቱ በክብር ተመልካቾችን ተሰናብታ፣ ከጓደኞቿም ጋር በክብር ተለያይታ በፍቅር መሸኘት ትችል ነበረ። ስብሰባ ረግጣ ለዚያ ያደረሰቻትን አለቃ አመናጭቃ ከመውጣት ይልቅ ወይም ከሰራተኞች ጋር ያልሆነ ሰጣ ገባ ውስጥ ከመግባት ይልቅ በክብር መሸኘት ትችል ነበር፣ መውጣት ከፈለገች ማለት ነው። ይህን ስል ግን ኢቢኤስ በጎ አድራጎት ሆኖ ነው ይህንን ያደረገላት፣ ይህን ሁሉ ውለታ የዋለላት በጎ አድራጎት በመሆኑ ነው ቁጭ ብላ እያልኩ ሳይሆን መቅዲ የምትችለውን ያህል ሰርታለች። እሁድን በኢቢኤስ እንዲወደድና በጉጉት እንዲጠበቅ ካደረጉት መሀል አንዷ ነች። ለድርጅቱም ጠቅማለች። ድርጅቱንም እሷን ጠቅሟታል። እናም በክብር በቃኝ ብላ ብትወጣ ጥሩ ነበር። እዚህ ላይ ነው ሀሳቤን መስጠት የፈለግኩት። ምንም ያህል ምርጥ አቅራቢ ብትሆን፣ ምንም ያህል ተወዳጅና በሙያው ብቸኛ እንኳን ብትሆን፣ የሙያ ስነ ምግባር ግን በየትኛውም ዘርፍ በየትኛውም ቦታ በጣም አስፈላጊ ነገር ነው። ምናልባት ይህን ስል የሚከፋችሁና ያዳለው አይነት ስሜት የተሰማችሁ ልትኖሩ ትችላላችሁ። ነገር ግን እውነታውን ነው ያቀረብኩት። ምክንያቱም ይሄ እውነተኛ መረጃዎች የሚቀርቡበት ቻናል ስለሆነ ማለት ነው። እናም የመቅደስን ስብሰባ ረግጦ መውጣት መረጃ ያገኘሁት ቀደም ብሎ ነው። ነገር ግን ለእሷ ክብር ስል እንደዚህ ስብሰባ ረግጣ ወጣች ምናምን ልል አልፈለግኩም ነበረ። አሁን ግን ራሷ በይፋ አባይ ቲቪን እንደተቀላቀለችና ኢቢኤስ ቤት በድጋሚ አታዩኝም፣ በአዲስ የዩቲዩብ ቻናል ጠብቁኝ በማለቷ ይህንን መረጃ ይፋ ለማድረግ ችያለሁ ማለት ነው። መቅዲ ከኢቢኤስ ከወጣች በኋላ በግሌ ሚዲያ እመጣለሁ በማለት አዲስ በከፈተችው መቅዲዬ ሚዲያ በተሰኘ የዩቲዩብ ቻናል ላይ ነው በይፋ ያስታወቀችው። የዩቲዩብ ቻናሏም ይህን ቪዲዮ እስከማዘጋጅበት ሰዓት ድረስ ከ1300 በላይ ተከታዮችን አፍርቷል። የሚወዳት ተመልካችም አለንልሽ፣ እንኳን ደህና መጣሽ ብሏታል። ኢቢኤስ አበቃለት ያሉም አልጠፉም። ያስቀኛል። ይሄ ሀሳብ ውሃ የማያነሳ ሀሳብ ነው። ኢቢኤስ ከመቅዲ በፊትም የነበረ ወደፊትም እንግዲህ ባለቤቶቹ እስከፈቀዱና እስከቻሉ ድረስ፣ ጠንክረው እስከሰሩ ድረስ የሚቀጥል ነው። አዎ እውነት ነው። መቅዲ በመጉደሏ የሚያጡት ተመልካችና የሚጎል ነገር ይኖራል። አስፋውን ስናጣ፣ እንደገና ራኬብንም ስናጣ፣ እንዲሁም ሌሎቹንም የወጡትን ናፍቆትን ስናጣ የጎደለ ነገር ይኖራል። ነገር ግን እንደተባለው ጣቢያው ያበቃለታል ማለት አይደለም። አያበቃለትም። በነባሮቹና በአዳዲስ ሰራተኞቹ ይቀጥላል። ህይወት በሉት በቃ አንዱ ሲሞት አንዱ ይወለዳል። ዓለም ግን ትቀጥላለች አይደል? ጀግና ሲሞት ሌላ ጀግና ይወለዳል። Even ሌላ ጀግና ባይወለድ ህይወት ይቀጥላል። እናም መቅዲን ባላየንበት የመጀመሪያው የእሁድን በኢቢኤስ ዝግጅት ላይ አዲሷን ጋዜጠኛ ምህረት ዮሴፍን ከፋና ቲቪ አምጥቶ በጥሩ አቀራረብ አይተናታል። ምህረት ከፋና ኢቢኤስን የተቀላቀለችው ቅዳሜን ከሰዓት ላይ ለመግባት ነበረ። ቅዳሜን ከሰዓት ላይ አቅራቢ ለመሆን ነበረ። የቅዳሜን ከሰዓት ዝግጅትንም ከወር በላይ ስታጠናው ቆይታለች። ማለትም ከአቅራቢዎቹ ጋር ለመናበብ፣ የዝግጅቱን ሂደትም ለማወቅ ማለት ነው። ነገር ግን የመቅዲን በድንገት መውጣት ተከትሎ ወደ እሁድን በኢቢኤስ ዝግጅት መጣች። የመጀመሪያው ቀን ላይም አቀራረቧ በጣም ምርጥ ነበረ። ያለፉት ሳምንታት የዝግጅት አመራሯም በጣም ቆንጆ ነበረ። ምህረት በቲያትር art የመጀመሪያ ዲግሪዋን እየሰራች፣ ፋና ላምሮት ላይም የቀጥታ ስርጭቱን፣ ውድድሩን ማለት ነው፣ የፋና ላምሮትን በብቃት ስትመራ የነበረች ወጣት ጋዜጠኛ ነች። ሆሳዕና ከተማ ነው ተወልዳ ያደገችው። እንዳልኳችሁ በአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ሰርታለች። ፋና ቴሌቪዥን በመግባትም በብቃት ኃላፊነቷን ስትወጣ ቆይታለች። አሁንም ኢቢኤስ ቤት በመግባት ቆንጆ ቆይታ እያደረገች ነው። እናም ከትንሽ ጊዜ በኋላ ልክ እንደ ሌሎቹ እንደነ መቅዲም ሆነ እንደነ ናፍቆት፣ እንደነ ራኬብ ድርጅቶች ምርትና አገልግሎታቸውን እንድታስተዋውቅላቸው የሚመርጧት ሴት እንደምትሆን አልጠራጠርም። ምክንያቱም ኢቢኤስ ዝና ለማግኘት በጣም እድል የሚሰጥ ጣቢያ ነው። ብዙ ቁጥር የሚሆን ህዝብም ኢቢኤስን ይከታተለዋል። በዚህም የተነሳ ብዙዎች ዘንድ ስለሚደርሱ ታዋቂነትና ተወዳጅነትን ያተርፋሉ። በዚህም የተነሳ ህይወታቸው ይለወጣል ማለት ነው። እና ምን ልላችሁ ነው፣ መቅዲም ወጣች፣ ናፍቆት ወይም ነገም ሉላ ወይም ምህረት ወይም ዘውትር ወይም ትንሳኤ ብቻ ማናቸውም ቢወጡ አሁንም ይቀጥላል። ግን የሚጎልብን ነገር አይኖርም ማለት አይደለም። ደጋግሜ ይህንን የምለው በቃ ኢቢኤስ አበቃለት የምትሉ ስላላችሁ እንጂ ለማንም አድልቼ አይደለም። እንደ መረጃ አቅራቢነቴ ግን የተሰማኝን ነገር ለመናገር ያህል ነው። መቅዲ እንዳልኳችሁ አባይ ቲቪ ነው የገባችው። አባይ ቴሌቪዥን የኢትዮጵያ ምርጥ በሚል ቃል ከተመሰረተ 3 ዓመቱ ነው። ብዙ ቆንጆ ቆንጆ ዝግጅቶችን የሚያቀርብና ለአዳዲስና ነባር አቅራቢዎች በሩን ከፍቶ የሚቀበል፣ አብሮ በመስራት የሚያምኑ አመራሮች ያሉት ጣቢያ ነው። መቅዲም ራሷን አጢና ያሏትን ጥሩ ነገሮች የበለጠ አጎልብታ፣ መጥፎ ጎኖችም እንግዲህ ካሏት እንደተባሉት አሻሽላ በጥሩ አቀራረብ በጥሩ ይዘት እንደምናያት ተስፋ አድርጋለሁ። ያሰብሽው እንዲሳካልሽ እመኝልሻለሁ መቅዲ። መልካም እድል።
እንደሰማችሁ ነው እንግዲህ። እና ያው መቅደስ ደበሳይ የወጣችው በእነዚህ ሁኔታዎች እንደሆነ የሰማ ነው የሚገኘው። እና ለማንኛውም እንግዲህ ያው ብዙ ጊዜ እኔ እንደ ግለሰብ ስለማደንቃትና አንዳንድ ጊዜም ስለምከታተላት ነው። ያው የቲቪ ተመልካቾች ሳይሆን ተቆርጦ የሚወጡ ቪዲዮችን እንመለከታለን እና በጣም ደስ የሚል ባህሪ ገጸ ባህሪ ስላላት ሰው በዛ አንጻር ነው። እናንተም እንግዲህ አብዛኞቻችሁ እንደምትወዷት እንደምታደንቋት ስለማምንበት ነው። እና ለማንኛውም እንግዲህ እህታችን በሄድሽበት ቦታ ሁሉ መልካም ነገር ያጋጥምሽ። በዛም እንግዲህ በዛም ሆንሽ በዚህም እኛ የምንፈልገው መልካም ነገር አሪፍ ነገር እንዲቀርብ ነው። ህዝቡን የሚያስተምር ነገር፣ ህዝቡ የማይነቅፈው ነገር እንዲቀርብ ነው እንጂ የትም ሆንሽ የትም ችግር የለውም። እና አሁን ደግሞ ወደ ታላቁ ሰፊው ሜዳ ወደ ዩቲዩብ ተቀላቅለሻል ብለሽ ተቀላቅያለሁ ብለሻል እና በጉጉት ነው የምንጠብቅሽ። እንግዲህ እግዚአብሔር ከአንቺ ጋር ይሁን። እናንተም ያላችሁን ሀሳብ comment ላይ አስፍሩልኝ። በቀጣይና በአሪፍ ምርጥ ቪዲዮ እስከምንገናኝ ድረስ የዛሬዎችንም ይሄን ይመስል ነበር። ቸር ቆዩልኝ።